አለች እኮ አሁን ነው ወጣ ያለችው። ትመጣለች። እባክሽ ተረጋጊ።
የሰው ነገር ብሰማ ኑሮ እኮ እንደዚህ አልወረድም ነበር። ወይኔ ልጄን፣ አንዬ ልጄ፣ በድዬሻለሁ አንዬ ልጄ።
ኧረ እባክሽ እንደው መጀመሪያ ትንሽ ተረጋጊ፣ ግድ የለሽም።
አሴትዬ ልጄ፣ ምን አባቴ ላድርግሽ የእኔ ልጅ፣ ምን አባቴ ልሆን የእኔ ልጅ። እሷማ አጠገቤ ነበረች እኮ፣ እኔ ነኝ ማየት ያልቻልኩት።
ኧረ እባክሽ
እኔ ነኝ ማየት ያልቻልኩት። እኔ ነኝ ባለጌዋ። እኔ ነኝ የማረባነት ልጄ።
አሁን ተረጋጊና ስልኩን አነጋግሪ እባክሽ። ባይሆን ተረጋጊና ስልኩን አናግሪ። ሀንዬ ስትመጣ ታገኛታለሽ። ተረጋጊ እኮ ነው የምልሽ።
አንትዬ ልጄ፣ ምን አባቴ ላድርግሽ ልጄ። አጠገቤ ሆነሽ ነበር ስፈልግሽ የነበረው ልጄ። ወይኔ ልጄ፣ ወይኔ ልጄ፣ በድያታለሁ ልጄን። አንዬ የት ናት? አንዬ ልጄ የት ናት?
አሁን ትመጣለች።
አሁን እኔ እናት ነኝ። አሁን እኔ እናት ነኝ ወይ?
እባክሽ እባክሽ።
ነኝ ወይ? ንገረኝ።
ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው።
እንዴ ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ ናት።
ወይኔ አባቴ! ጋሼ!
አይደብራ በጣም ደስ ያለኝ። ኑ ኑ ኑ።
ደስ ይላል። ቤትህን ጎዬ ውስጥ
አባዬ ልጅ ነይ እንዴ ሰላምዬ።
እውነት ደስ ብሎኝ።
አንቺ ሌባ እንዴት እንደዚህ ትጫወችብኛለሽ? ከሚላት ጋር ጨዋታ ምን እንደሆነ አሁን ልቀቂኝ፣ ገልሻለሁ አይደል? አንቺ ሌባ
ልቀቂኝ።
ከሚላት ጋር ጨዋታ ምን አይነት እንደሆነ አሳይሻለሁ። እንዴት የልጅ ታሪክ ትሰርቂያለሽ? እንዴት የልጅ ታሪክ ትሰርቂያለሽ? ገልሻለሁ። ትጫወችብኝ ኖርሽ አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ ገልሻለሁ።
ወይዘሮ ሜላት የሀናን አባት አስጠርታው በባለፈው እኔ ምልህ አንድ ነገር ሀና ልጄ ናት ብላ መታለች። እንዲሁም ደግሞ ሌላ ልጅ ሌላዋ ልጄ ነኝ ብላለች። እኔ እኮ በጣም ተቸገርኩኝ። ሀና እውነት ያላት ይመስለኛል። ስለዚህ የሀና እውነት እንዲወጣ እባክህን ፎቶ ካላት ፎቶዋን አስመጣልኝ በማለት ጠይቃቸው ነበር። እሳቸውም ፎቶ ሞልቷል ደሴ ከደሴ ያስመጣልሻለሁ ብለዋት ስለነበሩ ፎቶውን አስመጥተው ተደውሎላት ወይዘሮ ሜላት አቶ ኖላዊ ጋር ሄዳ ፎቶውን ሲሰጧት ስቅስቅ ብላ ለቀሰች። ለካ ልጄ ከጎኔ ተቀምጠሽ አጠገቤ ሆነሽ ጎኔ ያለሽ ነው ስፈልግሽ የነበርኩት፣ ሀንዬ በድዬሻለሁ፣ ሀንዬ ልጄ እያለች ስታለቅስ ስትንሰቀሰቅ አቶ ኖላዊ ሊያጽናኗት ቢሞክሩም ባደረገችው ድርጊት በሰራችው ስራ እንዲሁም እናቷና መስፍን ሲቆጧት የነበረው እባክሽን ሀና ላይ እንደዚህ አትሁኚ ሲሏትና ሲያደርጉት የነበረውን ወደኋላ ተመልሳ ለካ ዓይንሽን ግለጭ ሲሉ ልጄ ከጎን ከቀምጠሽ አጠገቤ ሆነሽ ነው ስፈልግሽ የነበርኩት እያለች እየተንሰቀሰቀች በጣም ተሰምቷት እያለቀሰች ነበር። ነገር ግን አቶ ኖላዊም አይዞሽ አብሽሪ ታገኛታለሽ እያሉ እሳቸውም ተደስተው ደስታቸውን መቆጣጠር አቅቷቸው ሲያጽናኗት ነበረ። ነገር ግን ባዩሽ ደውላላት ስለነበረ ወደ ቤት እሄዳለሁኝ ብላ ወደ ቤቷ ስትሄድ ቤትም ስትገባ ያልጠበቀችው ነገር ነው የገጠማት። እርግብ ሌብነቷ እንደታወቀባት ስታስብ ወደ ቤት መጥታ ቤት የተገዛልኝ ካርታው እንዲሁም ሱቁ ሸጨው እሄዳለሁ ብላ እየፈተሸች ባለችበት ሰዓት ሁሉም ስለተጠራጠሯት ሁሉም ስላገለሏት እሷም ይሄ ነገር አሳስቧት ስለነበረ ወደ ቤት እየመጣች ምግቧንም ጥርቅም አድርጋ በልታ የሌባ ነገር ዘርፋ ልትወጣ ስትተያዘች አቶ መስፍንና ምላሴ ሁለታቸውም ተመካክረው ሀናን ማስመርመር አለብን፣ እኔ ልጅ እንደሆነች ነው ውስጤ እየነገረኝ ያለውና እባክህን ምላሴ እገዘኝ ብሎ ስለነበረ ተጋግዘው አባትና ልጅ ሀናን ሲያስመረምሩ ነበረ።
ነገር ግን በጣም ከጠበቁት በላይና አስደሳች ዜና ሀና ልጃቸው እንዲሁም እህታቸውና ወንድማቸው እንደሆኑ ሰላምና ምላሴ ያወቁ። በጣም የሚያስደስት ዜና ነው የዛሬው። አቶ መስፍን በጎን ለብቻ እንዲሁም ደግሞ ሜላት ለብቻ ሀና ልጇ መሆኗን አወቀች። መስፍንም እንደዛው። ስታጭበረብረንና ስትዋሸን የነበረችው እርግብ ናት እንጂ ሀና በጭራሽ አልዋሸችንም፣ አላጭበረበረችንም በማለት አቶ መስፍን በጣም ተደስቶ ልጆቹን ሰላምንም ምላሴንም ሀናን ድንብላልም ሳትቀር ይዘዋት ሄደው ደስታቸውን ተካፍላቸው ስለነበረ በጣም በቃ ደስ ብሏቸው ከመጠን በላይ ደስታቸውን መቆጣጠር አቅቷቸው ሲተቃቀፉና ሲላቀሱ ነበረ። አቶ ኖላዊም በጣም ደስ ብሎት በስተመጨረሻ የልጄ ሀቅ ወጣ፣ ሀንዬ ቤተሰቦችሽን አገኘሽ እያሉ እሳቸውም ደስታቸውን በማጣጣም ፈጣሪያቸውን ሲያመሰግኑ ታይተዋል። ወደ ቤት ከተመለሰች በኋላ ሜላት አንዳንድ ነገሮች ምንድን ነው ብላ ሰተት ብላ ወደ ቤት ስትገባ አንዳንድ ነገሮችን እየፈተሸች ዘርፋ ልትወጣ ስትል እርግብን በቁጥጥሯ አድርጋት አንቺ ሌባ የልጅን ሕይወት ቀማሻት፣ እንዴት የልጅን ሕይወት ትቀሚያለሽ? የሰው ታሪክ ቀምተሽ ብላ አንገቷን እንቅ አድርጋ ይዛ ገደልሺ ገደልሺ ስትላት በዛ መካከል ባዩሽ መጣች። ባዩሽና እርግብ በመጀመሪያ ተገናኝተው ሱቅ ድረስ ሄዳ የሀና አባት እቤት መጥቶ እንዴት ነው የሀና አባትና ሜላት ጓደኛሞች እስከሚሆኑ ድረስ ያልነገርሽኝ? ጭራሽ እቤቷ ድረስ መምጣት ጀመረ ስትላት እርግብም አክስቴ ይህን እንድነግርሽ እኮ ብደውልም አንቺ አታነሽም፣ ባላነሳልሽም ቤቱን ታውቂዋለሽ፣ እቤት ድረስ መምጣት ነበረብሽ። እንዴት ሳትነግሪኝ እስከ ዛሬ እንደዚህ እስከሚፈጠር ድረስ አንቺ ሞኝ ምን ሆነሻል? አውጥተውሽ እስከሚጥሉሽ ድረስ ለምትጠብቂው እያለች ብትቆጣትም በቃ ችግር የለውም አክስቴ የገዛችልኝን ቤት ይዤባት ነው የምጠፋው እና አሁን ወደ ቤት ሂጄ እሱን ካርታውን መፈለግ አለብኝ ተባብለው ተመካክረው ስለነበረ ቀድማ የመጣችው እርግብ ነገር ግን እርግብ ያልጠበቀችው ነገር ቤቱም አልተገዛላት። ሲቀጥል ደግሞ ሱቁም በሜላት በራሷ ስም ስለሆነ በጣም ተናዳ እየተበሳጨች ነበረ። ነገር ግን ዘርፋ ለመውጣት ነበረ አልተሳካላትም። በር ላይ ሜላት አግታ ሜላት ይዛታለች። ባዩሽም ይሄ ነገር እንደሚፈጠር ስላወቀች ሀና እንዲሁም ትክክለኛ ልጃቸው እንደሆነች ስለምታውቅ በሌብነት ስለሆነ እርግብን ያስገባቻት እዚህ ቤት ይሄ ነገር መጨረሻ ላይ ወይ ገለን ነው ወይ ሞተን ነው የምንወጣው ብላ ስትዝት ነበር ከአሁን በፊት። ነገር ግን እርግብ ስትወጣ ተናንቀው ስለነበረ እርግብ አንገቷን ይዛት ሜላት እየጮኸች በነበረበት ሰዓት ባዩሽ ጓደኛ ተብዬዋ ወደ kitchen ገብታ kitchen ተገባች በኋላ ጠርሙሷን ይዛ መጥታ አቶ ኖላዊ ተደስተው ወደ ቤት ከላኳት በኋላ ጓደኛዋ ባዩሽ እንደደወለችላት አውቀዋል ሁላቸውም። በየሽ ይሄንን ጉድሽን ከስተጀርባሽ እንደዚህ ጉድ እየሰራችሽ የነበረችው ጓደኛሽ መሆኗን ብታውቂ ሲሉ ነበር በሆዷ። ነገር ግን እሳቸው ያሉት ነገር ሜላትን ጨክና ራሷን ተበስተጀርባ ተደብቃ በብርጭቆ ራሷን ስትላት ሜላትም ራሷን ስታ ወደቀች። አቶ መስፍን ከልጆቹ ጋር ለሚስታቸው ለወይዘሮ ሜላት ደስታቸውን ሊያካፍሉና ሊያበስሯት ወደ ቤት እየመጡ ስለነበረ እቤት ሲገቡ ያዩት ነገር በጣም አስደንግጧቸው ሜላት ተዘርራ እርግብ የቤቱን ንብረት አንዳንድ ነገሮችን ዘርፋ ከቤት ወጥታ ባዶ ቤቱን ሲያገኙት በጣም ተናደው አቶ መስፍን አስይዛታለሁ በማለት ስልክ እየደወሉ ባለበት ሰዓት እነሱ ተያይዘው እየሮጡ ሲያመልጡ በቁጥጥር ስር አውሏቸዋል። የዘሪሁን አጎት እንዲሁም የቸምቹ አጎት ወይዘሮ ባዩሽና ሜላት ደብድበዋት ሲወጡ እርግብን ሁለታቸውንም እየተከታተላቸው ስለነበረ ይህን እንደሚያደርጉ እርግጠኛ ስለነበረ የቸምቹ አጎት ባዩሽንም እርግብንም ሁለታቸውንም በቁጥጥር ስር አውሏቸው ወደ ቤት አንጠልጥሏቸው ይዞ ሲመጣ መስፍንና የቸምቹ አጎት ሲገናኙ በጣም ነው የገረመው። አንተ ደግሞ እዚህ ምን ትሰራለህ? አንተ ደግሞ እዚህ ምን ትሰራለህ? ሲባባሉ እንዴ ጓደኛዬ ቆይ አንተ መታሃል እንዴ የአንተ ቤተሰቦች ናቸው እንዲህ ምናምን ሲባባሉ በለቅሶ ተቃቅፈው ጓደኛሞች ለካ ጓደኛዬ ይሄንን ጉድ ታውቅ ነበረ፣ እኔ እኮ ይሄንን ጉዴን አላቅም፣ አንተም ታውቅ ነበር እየተባባሉ ሲላቀሱና ሲተቃቀፉ ነበረ። በጣም የሚያስደስተው ነገር በስተመጨረሻ እርግብና ባዩሽ በቁጥጥር ስር መዋላቸው በጣም የሚያስደስት ዜና ነው። ወይዘሮ ሜላትም ጥላቷ ደብድበዋት ሳያመልጡ ሳይሰወሩ ጥላቷ እነማን እንደሆነች ስለታወቀ በጣም ነው ደስ ያለው። አንዳንድ ጊዜ ጓደኛሞች ብለን ያቀረብናቸው ሰዎች በስተጀርባ እንደዚህ አይነት መጥፎ ተግባር አድርገው ስናይ በጣም የሚያሳፍር ነገር ነው። ባዩሽ እንግዲህ እድሜ ልኳን ማንነቷን ጠንቅቃ ስለምታውቅ ደካማ ጎኗን ስትጫወትባት የነበረ ይህንን ጉድ ስታውቅ ሜላት ከተኛችበት ስትነቃ ራሷን ስታለች። አሁን ላይ ሆስፒታል ተወስዳለች። ከሆስፒታል መልስ ይሄንን ነገር ስታውቅ ራሷ ወደ ራሷ ስትመለስ ባዩሽ ከበስተጀርባ ይሄንን ጉድ ባዩሽ እንዳደረገችው ብታውቅ ምንድን ነው የሚሰማት? ሁላችሁም አስቡት። በጣም ከባድ ነው። ጓደኛ ብለነው ስናበላው ስናጠጣው ሚስጥራችንን አሳልፈን ስንሰጥ የነበረው ሰው እንደዚህ ጉድ ሲሰራን በጣም የሚያስደነግጥና የሚያሳፍር ተግባር ነው የሰራችው ባዩሽም። በስተመጨረሻ ባዩሽና እርግብን በመያዛቸው በጣም ነው ደስ ያለው። አቶ ኖላዊ ደስታቸውን መቆጣጠር አቅቷቸው ሀና ወደ ቤቷ ሄደ። አባዬ እህትና ወንድሞቼን አገኘሁኝ፣ አባቴንም እናቴንም አገኘሁ እያሉ አቶ ኖላዊም በደስታ ልጄ እናትሽን አገኘሻት? እናትሽ በጣም ስቅስቅ ብላ እያለቀሰች ነው ተጸጽታ፣ እባክሽ ይቅር በያት፣ እሷ የምታውቀው ነገር የላትም። ያቺ ጓደኛዋ መጥፎ ጓደኛ ናት ለዚህ የዳረገቻትና እሷ አታውቅም፣ እባክሽን ቂም እንዳትይዥባቸው እያሉ ሲለምኗት እሷ አባዬ እንዴት እንደዚህ ትለኛለህ? አንተ እንደዚህ ነው እንዲያሳደግከኝ? አንተ እኮ ይቅር ማለትን እኮ አስተምረኸኛል። የአንተ ልጅ ሁኜ እንዴት ይሄን አደርጋለሁ? ዋናው እውነታ እንዲወጣ ነበር የፈለኩት፣ እውነቴ ወጣልኝ አባዬ እያለች ይቅር በለኝ ለአንተም እስከ ዛሬ ላደረግኩ ሁላ እያለች እሳቸውንም ይቅር ልጄ ይቅር ብዬሻለሁ፣ እንኳንም ቤተሰቦችሽን አገኘሽ ሳልሞትብሽ ይህንን ስላየሁኝ ፈጣሪን አመሰግነዋለሁ እያሉ እሳቸውን በደስታ አንገት ለአንገት ተናንቀው አሲርም ቸምቹ ሁላቸውም ቤቱን ከበውት በጣም ሲላቀሱ ነበረ በደስታ ሁላቸውም። የወይዘሮ ሜላት ብቻ ነው እያሳሰባቸው ያለው አሁን ላይ። ወይዘሮ ሜላት ወደ ራሷ ትመለሳለች ወይስ ደግሞ ታሁን በኋላ ታስታውሳለች አታስታውስም የሚለው ነገር ትንሽ አወዛግቧቸዋል ይሄ ነገር። ነገር ግን ወይዘሮ ሜላት ለጊዜው ነው እንጂ ሁሉንም ነገር ወደ ጤናዋ እንደሚመለስ ዶክተር ነግሯቸዋል። በጣም የሚያስደስት ዜና ነው። እሷ ብትጎዳም እውነታው ወጥቶላታል። ሀና እርግብ ተዋርዳለች፣ እንዲሁም ባዩሽም ተዋርዳለች። ለገንዘብ ብላ ጓደኛዋን አሳልፋ ስትሸጣት መስፍን ይሄን ሁሉ ያውቅ ስለነበረ ድሮም አንቺን እየሳኩ ሳታልሽ ነበረ። ይሄን ነገር እንደምታደርጊው ከአንቺ ውጭ ማንም እንደማያደርገው እርግጠኛ ነበርኩ። አይሽ ባዩሽ እጄ ላይ ጣልሽ እያላት ባዩሽም ስታፈጥበት ምን ታፈጫለሽ የሌባ አይነ ደረቅ እያላት ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ በአዳዲስ ቪዲዮዎችን ወደ እናንተ ይዘን እንመጣለን። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩኝ ለዛሬ ይህን ይመስል ነበር። በሌላ ቪዲዮ በሰላም።